ከእናታቸው ጋር ወጣ ሰጣ ገባ ያሉት ብሩክና ሚኪ የዲኤን ምርመራውን አንፈልገውም፣ ፈጽሞ አንፈልገውም ብለዋል ማለት ነው። ይህም ደግሞ ለእናት ዱብዳ የሆነ መርዶና የእግር እሳት ጸጸት ሆኖባታል። ምን ይውጣት ይሆን? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ የቻናሌ ቤተሰቦች ለቻናሌ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ቻናሉን ተቀላቀሉ። ነባር ቤተሰቦቼ ቪዲዮውን like፣ share እያደረጋችሁ አበረታቱኝ። እንግዲህ ዛሬ ስለ ሚኪና ብሩክ ይዤላችሁ መጥቻለሁ፣ አዲስ ነገር ማለት ነው። እንግዲህ ባለፈው እንደምታዩት ልጆቼን ማግኘት እፈልጋለሁ፣ ልጆቼ የት ገቡብኝ፣ በችግር ምክንያት ከልጆቼ ተለያይቼ ልጆቼ ያሉበትን አላቅም፣ ሰሩ ፍቱኝ ብላ በእዮሃ ሚዲያ ላይ የቀረበችው እናት ልጆቿ የአብራካዋ ክፋይ ሲገኙላት እሷ ደግሞ ሀብታም ልጆች ፈለገችና ልቧ ወደዛ ዘመም ዘመም ማለቱ ይታወቃል ማለት ነው። እንኳን ልጆቿ በዚህ ደግሞ እኛ የሚዲያ ሰዎች አዝነናል ማለት ነው። ስለዚህ እነሱ ብዙ መረጃና ማስረጃ እጃቸው ላይ ይዘው እናቴ እናታችን ናት ብለው ሲመጡ እነሱ ላይ እጃቸው ላይ ያለው ማስረጃና እሷ እጇ ላይ ያለው እንግዲህ አንድ አይነት ሆኖ ሳለ ሽምጥጥ አድርጋ ልጆቼ አይደሉም የዲኤን ምርመራ ይደረግልን ስትል ተደምጣለች ማለት ነው። ይህች እናት እሷ ምንድን ነው የፈለገችው? ይህች እናት ታዋቂዎቹን ቲክቶከሮችና ዩቲዩበሮችን በቃ ሀብታም ስለሆኑ ኑሯቸውን ማሸነፍ ስለቻሉ እነሱን ግግም ብላ እነኚህ ናቸው ልጆቼ ያለ ማለት ነው። ምንም መረጃ ማስረጃ እጇ ላይ ሳይኖራት እኛ አይደለሽም እጃችን ላይ ያለው መረጃና ማስረጃ የአንቺ እናታችንን እናሽ ብሎ የሚገልጽ አይደለም ብለው እነሱ ግግም ሲሉ እሷ ግድ ናችኋለኝ ማለት ነው። ቆይ ይቺ እናት አእምሮ በሽተኛ ናት ልበል? ምንድን ናት? ቆይ ምን ያደርግልሻል? አንቺ ከአብራክሽ ክፋይ ውጭ የሆኑ ልጆችን ልጆቼ ናቸው ብትይ እንደው ከፈጣሪሽም ጋር ትጣያለሽ። አንቺስ ውስጥሽ እንዴት ረፍት ያገኛል? አሁን ይቺ እናት እንዴት ነው ውስጧ ረፍት የሚያገኘው? ሀብታም ልጅ መርጠሽ፣ ገንዘብ ያላቸው ልጆች መርጠሽ እንዴት ውስጥሽ እነሱ እንኳን በቃ አንቺ ልጆች እንዳልሆኑ ውስጥሽ ያውቃል። አንቺ ገንዘብ ነው የፈለግሽው። የአብራኮችሽን ከፋይ እነዚህ ጠፍተውሽ አይደለም። እጃቸው ላይ ብዙ መረጃ ማስረጃ አለ። አንቺ እጅ ላይ ያለው እና እነሱ እጅ ላይ ያለው አንድ አይነት ነው። እያወቅሽ ነው። ደጋግሜ ደጋግሜ ነው የምነግርሽ። ስለዚህ እያወቅሽ ሽምጥጥ ጆሮ ዳባ ልባስ እያልሽው እናት አንቺ ምን ማለት ነው እንዲህ? የእናትም ጨካኝ አለ እንዲህ? እልል እሰይ ብለሽ አንቺ እንደውም አንቺ ላይ እና እነሱ ላይ ያለው በቃ አንድ አይነት በቃ መረጃ ሲሆን እልል ብለሽ መቀበል ነበር ያለብሽ። የአማትሽን ስም ራስሽ እየተናገርሽ ነው፣ ልጆቹም እየነገሩሽ ነው። የአጎታቸውን የአባታቸውን በቃ አንቺና እነሱ የምትተነፍሱት ማስረጃ እጃችሁ ላይ ያለው አንድ አይነት ሆኖ ሳለ የአንቺ አዝማሚያ ምን ለማለት ነው? እነሱ ልጆች በቃ ነን ቢሉሽ ልትሄጂ ነበር ውስጥሽ እያወቀ። እነሱ ዛ ልጆች ደግሞ እናትና አባት አላቸው ተብሏል። ሲጀመርም የምር እናትና አባት ግን ያለችውን ለማስጨረስ ሚዲያ ላይ አብረው አቀረቡ። ግድ ግግም ልጆች ናቸው ስትል ማለት ነው። እንደ አይደለሽም እያሏት በግድ ልጆ እናቴ ነሽ ብለው የተገኙ የአብራኳን ክፋይ ያደላቸውም ሽምጥጥ ወይ ወይ እንደዚህ አይነትም እናት አለ እንዴ? እናት እኔ እናት ትጨክናለች ስሉ ሰምቼ አላውቅም። ደግሞ በቃ እኔ ለመጀመሪያ ጊዜ ዩሃ ሚዲያ ላይ ቀርበው ሳያቸው አዝለቀስኩኝና በቃ በኋላ ላይ በመረጃ በማስረጃ አንድ አይነት ሆኖ እነሱም እጅ ላይ እሷም እጅ ላይ ያለ ሆኖ እየታየ ዩሃ ሚዲያ እያሳያት እያለ በቃ እውነቱን እያወቀች እስቲ ከገናኙ እስቲ ሰላም ተባባሉ ሲላት ቅም አላላትም። እናንተ ቅም አላላትም፣ ቅም አላላትም። እንዲህ ከዛ በኋላ እኔ በቃ እንዲህ ምን ሆና ነው ይህች እናት? በቃ በፊት ግን አሳዝናኝ ነበረ። እስከ መጨረሻው ሳይ እንዴት እንደጠላኋት ልጆቹ አሳዘኑኝ። በቃ ወላሂ ነው የምላችሁ፣ የእናት ፍቅር ሳያዩ ያደጉ ልጆች ዛሬ እናቶችን አገኘን ብለው እልል ብለው ደስ ብለው ሲመጡ እሷ ደግሞ ሀብታም ልጅ ፍለጋ ልትሄድ፣ በቃ ታዋቂ ስለሆኑ እነዛ ገንዘብ ስላላቸው እነዚህ ናቸው ልጆቼ። ልጆችሽማ እኒህ ናቸው። እኒህ ልጆች እኮ የአብራክሽ ክፋይ ናቸው። ልጆቼ ብለሽ ብትቀበያቸው ምን ትጎጃለሽ? ጥለሻቸው ሂደሻል። ጥለሻቸው በትንንሽነታቸው ጥለሻቸው ነው የሄድሽው። ከዛም በኋላ እኒህ ልጆች ጥረው ግረው በዘመድም በአያትም በምንም በምንም ተደግፈው እነሆ ትምህርታቸውን ጨርሰው ስልጠና ላይ ነው ያሉት። ከአሁን በኋላ አንቺን ይደግፉሻል እንጂ አንቺ እነሱን አትደግፊም ማለት ነው። ልጆቼ ናቸው ብለሽ አብራክሽን ክፋይ ልጆቼ ብለሽ ብትቀበይ ምን አለበት? ከአሁን በኋላ እኮ ራበን ጠማን የሚሉሽ ልጆች አይደሉም። እነዚህ እኮ ሰርተው የሚበሉ ልጆች ናቸው። ተእናትዬ ይጠበቃል ወይ እንዴ? ቀረብሽ ቀረብሽ። ከዲኤንኤ ምርመራ ካልተደረገ ስትል ስነልቦናቸው ተሰበረ። ትንሹ ልጅ አሁን ሚዲያ ላይ አይቀርብም አይቀርብም። ስነ ልቦና ጉዳት ደርሶበታል። እንደውም በጤናነት የሚኖሩ ልጆች ልጆችን አፋልጉኝ ብላ ወጥታ ላትቀበላቸውም ላታምናቸውም ልጆች ብላ እሷ ለካስ የፈለገችው እነዛን ቲክቶከሮችና ትልልቅ ሚዲያ ያላቸውን ሀብታሞች ልጆች እነሱ ናቸው ልጆች ብላ ልትቀርብ ነበር። ተድሮም ልጆችን ብላ የሚዲያ ላይ የመጣችው እንጂ የልጅ ፍቅር ኑሯት ልጅ ማግኘት ፈልጋ አይደለም፣ ሀብት ፈልጋ ነበር ሲጀመር የመጣችው ማለት ነው። ይቺ እናት አስባችሁታል? እንዲህ ይሄው ልጆቿ ስነ ልቦናቸው ተጎድቷል ማለት ነው። ምነው እነሱም ደግሞ በእጇ ሚዲያ ላይ ይሄን ሲያዩ አይች እናታችን ናት፣ እጃቸው ላይ ያለውን ፎቶ ሲያዩ እናታቸው ጋር ይመሳሰላል። አክስቶቻቸውን ሲጠይቁ በቃ ስለ ሁሉ ነገር ሲያወሯቸው እዚች እናት ጋር ስለሚመሳሰል አንድ ስለሆነ እኛ ነን ልጆችሽ ብለው ሲቀርቡ እሷ በቃ እነኝህ ልጆች ገና ትምህርት ላይ ስላሉ እጃቸው ላይ ገንዘብ ስላላየች አይደሉም ብላ ሽምጥጥ አደረገች። እንዲህ አያሳዝንም? ኧረ ወይ እናት! እኔ እናት ለመጀመሪያ ጊዜ ምን ብታደርጓት የምታደርጓት እናት አትጨክንም አይደለ? የዚች እናት ደግሞ የተለየ ነው። ከምን ፍጡር ነኝ እንዴ? ብዙ እኮ ተለያይተው ይኖሩ ለ20 ዓመት ለ30 ዓመት ህፃን ሆነው ተለያይተው እርጅና ድረስ ሁሉ አይታችኋል። በኢቢኤስ ላይ ብዙ ልጆች እናትና ልጅ እያገናኙ ነው። እርጅት ብለው እንኳን እልል ብለው እየየ ብለው እያለቀሱ ልጆቻቸውን ደስ ይላቸዋል። ይህች ደግሞ እንዲህ ልጆች አይደሉም። የዲኤንኤ ምርመራ ምን ያደርግልሻል? አንቺ እኮ ስነ ልቦናቸውን ጎዳሻቸው። የዲኤንኤን ምርመራ ምን ያደርግልሻል? በትክክል ልጆችሽ ናቸው። በትክክል ልጆችሽ ለመሆናቸው ደግሞ እጅሽ ላይ አንቺ እጅ ላይ እና እነሱ እጅ ላይ ያለው በቃ ማስረጃቸው አንድ ነው። አንድ አይነት ፎቶ ነው። በቃ የልጅነታቸውን ፎቶ ይዘሻል። አንቺ ቤትሽን ታውቂያለሽ። የቤትሽን ገጽታ ታውቂያለሽ። ያን ፎቶ ይዘሻል፣ እነሱም ይዘዋል። የአማትሽን በቃ ታውቂያታለሽ፣ እነሱም ያውቋል። አንድ ነው ማስረጃችሁ። እነሱና አንቺ ላይ እጅ ላይ እና እነሱ እጅ ላይ ያለው አንድ አይነት ሆኖ እያለ መካድ የዲኤን ምርመራ ይደረግ ማለቱ ለምን አስፈለገ? የምር አሁን እነዚህ ልጆች ስነ ልቦናቸው ተጎድቷል። ከአሁን በኋላ ልጆቼ ናቸው ብትላቸው ለራሱ ስለማይቀበሏት ለእሷ እየየና የእግር እሳት ነው አሁን የሆነባት። ምክንያቱም እድሜ ለኢትዮጵያ ሕዝብ ደግሞ ብዙ ድጋፍ ተደርጎላቸዋል። ከስልጠና ቀጥታ እንደወጡ ስራ ራሱ ተመድቦላቸዋል። ዩቲዩብ ተከፍቶ የምታዩት ነው። በስንት ቀን 85,000 subscribe ገብተዋል። ገና ያድጋሉ። እዩ በቃ ገንዘብ ይሄዳል ይመጣል። የሰው ልጅ የማይገኘው ሰው ነው እንጂ ገንዘብ አይደለም። አንቺ እንዲሁ ቀረሽ እንጂ እነሱ ይኸው በቃ ከአሁን በኋላ ምንድን ነው ያለው ልጁ፣ ትንሹ ልጅ አሁን ማለት ነው በቃ አይቀርብም። ሚኪ ትንሹ አዎ ሚኪ መሰለኝ። አሁን እሱ ስለ ልቦናው ስለተጎዳ ሚዲያ ላይ አይቀርብም። ብሩክ ትናንት ወጥቶ ተናግሯል። በቃ የዲኤን ምርመራ አንፈልግም፣ በቂጥሽ ቁጭ፣ ስነ ልቦና ጉዳት ደርሶባቸዋል። ከሆነም ደግሞ ከእናንተ ጋር ከውድ ተመልካቾቻችን ጋር ተመካክረን ከስነ ልቦና እንትኖች ጋር ተመካክረን በቃ ይሄንን ከመካክረን ከሆነም ወደ እናንተ የምናቀርብ ይሆናል። ከዛ ውጭ አልፎ ተርፎ የሚሆን ነገር የለም ብሏል ማለት ነው። አጭሩን የዲኤን ምርመራ አንፈልግም ብለው በቃ ድምድም አድርገዋል። ምን ሰራላቸዋለን? እነዚህ ዳኢማ ልጆች እናታችን ተገኘ ብለው እልል ብለው ሲመጡ እሷ ቅስማቸውን ሰበረቻቸው። ይኸው ገንዘብ ይኸው እነሱም ነገ ታዋቂ ዩቲዩበሮች፣ ታዋቂ ቲክቶከሮች፣ ማናቸውም ዩቲዩብ ትልቅ ቻናል ያለው YouTuber፣ ታዋቂ YouTuber የሚያገኘውን የሚሰራውን ይኸው በ3 ቀን ውስጥ እንዲሰሩ አድርጓቸዋል የኢትዮጵያ ሕዝብ ማለት ነው። ለአንቺ ቀረብሽ እንጂ። ስለዚህ እንደዚች አይነቷ እናት እኔ እንጃ ምን እንደሆነች አላቅም። ብቻ ልቦና ይስጣት። ያሟለይ ለልጆቹ በጣም ደስ የሚል ነገር ነው። እናበረታታቸው። ገና ብዙ ደረጃ የሚደርሱ ልጆች ናቸው። እና ውድ ቤተሰቦቼ አበዛውባችሁ። ቀጣይ ደግሞ ያለውን ነገር አብረን የምናየው ይሆናል። ወደ እናንተ የምናካፍል ይሆናል። እንግዲህ ሰላም ሁኑልኝ። ቪዲዮ like፣ share አድርጉት። የእነሱንም እናበረታታቸው፣ አትለፏቸው፣ subscribe አድርጓቸው ለማለት እወዳለሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ።